ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ የፖሊስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር ሳሳው በጋሻው ነኝ። አብራችሁን ቆዩ። የክልሉን ሰላም በዘላቂነት ለመፍታት በቁርጠኝነት መስራት እንደሚገባ የቋሚ ኮሚቴ አባላት አሳሰቡ። የአማራ ክልል ምክር ቤት የሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ የሚመለከታቸው ተቋማት የስራ አፈጻጸም ከሰሞኑ ገምግሟል። የቋሚ ኮሚቴ አባላት የጸጥታ ተቋሙ የክልሉን ሰላም ለማረጋገጥ እየከፈለ ያለው መስዋዕትነት ክብር የሚሰጠው መሆኑን ገልጸው በራስ አቅም የአካባቢን ሰላም ለማረጋገጥ እየከወነ ያለው ተግባር አበረታች ነው ተብሏል። እስከ መስዋዕትነት ድረስ በተከፈለ ዋጋ በክልሉ አንጻራዊ ሰላም እንዲመጣ ላደረገው የጸጥታ ኃይል ክብር ሊሰጠው እንደሚገባ በቋሚ ኮሚቴው ተመልክቷል። የጸጥታ ችግሩን ሕግ በማስከበር ብቻ ሳይሆን በእርቅና በይቅርታ ለመፍታት እየተከወነ ያለ ተግባርም የሚበረታታ ነው ተብሏል። ወደፊትም የክልሉን የሰላም ችግር በዘላቂነት ለመመለስ ከሕግ ማስከበር ባሻገር ውይይትን በቀዳሚ አማራጭ የመጠቀም ሂደት ተጠናክሮ መቀጠል እንዳለበት ቋሚ ኮሚቴው አሳስቧል። የፍትህ ስርዓቱ ውጤታማነት በወንጀል ምርመራ የማጣራት አቅም የሚወሰን በመሆኑ በጋራ ትብብር መስራት ይገባል ተባለ። በኮሚሽኑ ወንጀል ምርመራ ዘርፍ የእገታ ወንጀልን ጨምሮ ጥፋተኞችን ለሕግ ለማቅረብ የተከወኑ ተግባራትም ተገምግመዋል። ለዝርዝሩ መሳፍንት ሸቴ።
ወንጀልን የመከላከል ተቀዳሚ ተግባር ያለው ፖሊስ በሕጉ አድርግ አሊያም አታድርግ ተብሎ የተጻፉትን የሕግ ድንጋጌዎች የተላለፈ ሲገኝ ደግሞ የመመርመርና እውነትን የመፈለግ ስልጣን ተሰጥቶታል። የወንጀል ተጠርጣሪዎች ሰብአዊ ክብራቸው ተጠብቆ በሕግ የተሰጣቸው መብትን አክብሮ ከማስከበር ባሻገር አስበውም ሆነ በድንገተኛ አጋጣሚ የሕግ ድንጋጌን ተላልፈው የተገኙ ግለሰቦችን ወደ ፍትህ አደባባይ ለማቅረብ የብዙ አካላትን ትብብር የሚጠይቅ ተግባር ነው። በአማራ ክልል ፖሊስ ኮሚሽን የግድያና ልዩ ልዩ ወንጀሎች ምርመራ መምሪያ ኃላፊ ኮማንደር ደመቀ ወንዶች የወንጀል ምርመራ ተግባር የብዙ አካላትን ተሳትፎ የሚጠይቅ ስለመሆኑ ያነሳሉ።
ምርመራ በአንድ አካል ብቻ የሚሰራ አይደለም። ምርመራና የፍትህ ጉዳይ የዱላ ቅብብሎሽ ስራ ነው። ምርመራው የጠራን ምርመራው ካጣራ በኋላ ወደ ፍትህ ነው የሚልከው። ፍትህ ወደ ፍርድ ቤት ነው የሚሄደው። የዱላ ቅብብሎሽ ነው። አንዱ ላይ fail ካደረገ ይወድቃል። ስለዚህ እሱን አቀናጅቶ ለመሄድ የሐሰተኛ ምስክሮችንንም ለማጥራት ለመቀነስ ፍትህ ጋር በቡድን ምርመራ ይጣራል። መርማሪዎች ሁለትና ሶስት ሆኖ በቡድን ምርመራው እንዲጣራ ይደረጋል። በዚያው ልክ ጎን ለጎን ደግሞ በተጓዳኝ ሐሰተኛ ነው ወይስ አይደለም፣ ወንጀሉ ተፈጽሟል ወይስ አይደለም፣ አመጣጣቸው ምስክሮችስ ምንድን ነው የሚለውን በማጣራት ለመቀነስ ጥረት ይደረጋል። ያው ሙሉ በሙሉ ይጠፋም ባይባልም ማለት ነው።
በወንጀል ምርመራ ዘርፍ የታክቲክ ወንጀል ምርመራ ከፍተኛ መርማሪ የሆኑት ምክትል ኢንስፔክተር አረጋ አለሙ በክልሉ ከቅርብ ጊዜያት ወዲህ በብዛት እየታየ የመጣውን የእገታ ወንጀል ፈጻሚዎችን ለሕግ ለማቅረብ በርካታ ውጤታማ የምርመራ ስራዎች ስለመከወናቸው ያነሳሉ።
ይሄ አሁን ወቅታዊ የሆነ የእገታ ወንጀል ማህበረሰባችንን ያሰቃየና ያሰቀቀ ወንጀል ነው። በየዞኖች ድጋፍ ወጥተን ያገዝንበት ሁኔታ አለ። ጥፋተኞችን በሕግ እርምጃ እንዲወሰድባቸው የሆኑ ሁኔታዎች የታየበት ሁኔታ አለ። ጎንደር አካባቢ እስከ እድሜ ልክ ፍርድ ያገኙ ሕፃኖችን አግተው በመግደል ብዙ ውስብስብ ያለ ችግር የፈጠሩ ሰዎችን በሕግ እንዲማሩ አድርገናል።
የአማራ ክልል ወንጀል ምርመራ ዘርፍ የ6 ወራት አፈጻጸምን ከሰሞኑ በገመገመበት ወቅት ንግግር ያደረጉት የኮሚሽኑ ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ ረዳት ኮሚሽነር ውበቱ አለም በዘንድሮ ግማሽ ዓመት የሰው ማገት ወንጀልን በተመለከተ ለፖሊስ ከቀረቡ 78 የክስ ብዛት 153 ተጠርጣሪዎች በቁጥጥር ስር ውለው 50 መዝገቦች ለሚመለከተው የፍትህ አካል የተላኩ ሲሆን ከተያዘው 90% የማጣራት አቅም 64% ብቻ መፈጸም መቻሉ አንስተዋል።
በአብዛኛው ቦታ ላይ ተንቀሳቅሶ ለመስራት ያን ያህል ምቹ ሁኔታ የለም። በዛም ውስጥ ሁነን እየተሰሩ ያሉ ስራዎች ቀላል አይደሉም። በብዙ ወረዳዎች ላይ አሁንም ቢሆን መርማሪዎቻችን በግዳጅ ላይ ናቸው ያሉት። የተሰዉ አሉ፣ የተጎዱ አሉ፣ ሀብታቸው የወደመ አለ። በብዙ ችግር ውስጥ ያሉ መርማሪዎቻችን፣ የፖሊስ ኃይሎቻችን አሁንም አሉ። አሁንም ግዳጅ ላይ ያሉ አሉ። አሁንም ግንባር ላይ ያሉ መርማሪዎቻችን አሉ፣ ወደ መደበኛ ስራ ያልተመለሱት። በዛም ውስጥ ሆኖ በችግር ውስጥ ሆኖ ቢሆን የተሰሩ ስራዎች ደግሞ ሰላማዊ በሆነ ጊዜ ከተሰሩት ስራዎች ያልተናነሱ ናቸው።
በተፈለገው አግባብ ተንቀሳቅሶ ለመስራት እንቅፋቶች ቢኖሩም በብዙ ችግሮች ውስጥ ሆኖ በግማሽ ዓመቱ ከቀረቡት 5451 አጠቃላይ የወንጀል ክሶች 4725ቱ ተጣርተው ለአቃቢ ሕግ ተልከዋል ያሉት ኮሚሽነር ውበቱ፣ ይህም አጠቃላይ የምርመራ የማጣራት አቅምን 86.9% ያደርሰዋል ብለዋል። ምንም እንኳን ወቅቱ ፈታኝ ቢሆንም በተፋጠነ የፍትህ ስርዓት መታየት ከነበረባቸው 1108 መዝገቦች 956ቱን በማቅረብ 86.4% መፈጸም መቻሉን ኮሚሽነር ውበቱ ጨምረው ገልጸዋል።
ተፈላጊ ታቀርባለህ፣ ምስክር ታቀርባለህ። በዛ መንገድ የተከናወኑ ስራዎች ናቸው። ስለዚህ በልዩ ልዩ ወንጀል ምርመራ ዘርፍ ምክትል ዘርፍም፣ በፎረንሲክ ምርመራ ምክትል ዘርፍም፣ በሙስና ወንጀል ምርመራ ምክትል ዘርፍም በሁሎችም ቀላል ያልተባሉ ተግባራት ተከናውነዋል። እነዚህን ክንውኖች በተገቢው እናያለን። ያ ሲባል ግን ክፍተቶች የሉም ማለት አይደለም። ሁሉንም ነገር ከወቅታዊ ስራ ጋር በማስተሳሰር እና በዚህ በወቅታዊ ችግር በማመካኘት የሚጓደሉ ነገሮች ደግሞ አሉ።
በወንጀል ምርመራ ዘርፍ የታክቲክ ወንጀል ምርመራ ምክትል ዘርፍ ኃላፊ ረዳት ኮሚሽነር ክንዱ ወንዴ በበኩላቸው የነበሩብንን ጠንካራና ደካማ ጎኖችን በመለየት ድክመቶቻችን አርመን የቀጣይ አቅጣጫ ማስቀመጥ ይኖርብናል ብለዋል።
የነበሩ ጠንካራ ጎኖችና ደካማ ጎኖችን በዝርዝር ገምግመን ለቀጣይ 6 ወር ድክመቶቻችን አርመን ወደፊት ስራ የምንሰራበት፣ ጠንካራ ጎኖቻችን ደግሞ በተገቢ መንገድ እያሳደገ የምንሄድበት ግምገማ ነው።
የ6 ወር የስራ ግምገማችን ጠንካራ ስራዎችን እንድናጠነክር፣ ደካማ ስራዎችን ደግሞ አይተን የተሻለ ቀጣይ ሰርተን እንድንቀርብ ያስተማረን ሁኔታ ነው ያለው።
በፍትህ ስርዓቱ የህብረተሰቡን የአገልግሎት እርካታ ለማሳደግ በትብብር ለመስራት ቃል በመግባት ነው መድረኩ የተጠናቀቀው።
የክልሉን ሰላም ለማረጋገጥ ቀዳሚ መፍትሄ ሆኖ የተገኘው የሰላም ጥሪ ለታጠቁ አካላት በተደጋጋሚ ሲቀርብ መቆየቱ ይታወቃል። በተኩለደሬ ወረዳ 027 ቀበሌ የሚገኙ የታጠቁ አካላትም የቀረበላቸውን የሰላም ጥሪ ተቀብለዋል። በደቡብ ወሎ ዞን ተኩለደሬ ወረዳ 027 ሙጢ በልጊ እየተባለ በሚጠራ አካባቢ ታጥቀው ሲንቀሳቀሱ የነበሩ አካላት ከትጥቅ ትግል ይልቅ የሰላም መንገድን መርጠው መመለሳቸውን አስታውቀዋል። የታጠቁ አካላትም ወደ አካባቢያቸው ሲደርሱ በተኩለደሬ ወረዳ የስራ ኃላፊዎችና የጸጥታ አካላት አቀባበል የተደረገላቸው መሆኑን ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የሙስና ወንጀል በከፍተኛ የመንግስት ስራ ኃላፊዎችና ተባባሪዎቻቸው የሚፈጸም በመሆኑ ለመከላከልና ለመመርመር ውስብስብ ስለመሆኑ ይነሳል። የአማራ ክልል ፖሊስ ኮሚሽን የሙስና ወንጀልን ለመመርመር በትኩረት እየሰራ ይገኛል። ለዝርዝሩ መሳፍንት ሸቴ።
የሙስና አይነቶችና መገለጫዎቹ ቢለያይም ያለአግባብ የሕዝብና የመንግስትን ሀብት ለግል ጥቅም መዋል ወይም እንዲውል መተባበር ጥቅል መገለጫው የሙስና ወንጀል። በሀገራችን ብሎም በክልላችን የሙስና ወንጀል እየተባባሰ ስለመምጣቱ ብዙ አስረጃዎችን ብንጠቅስም ይህንን ከመከላከልና አጥፊዎችን ለሕግ ከማቅረብ አንጻር የወንጀሉ ውስብስብነት እንቅፋት መፍጠሩን የሙስና ወንጀሎች ምርመራ ኃላፊዋ ኮማንደር አለምነሽ መለሰ ይናገራል።
በባለስልጣን ወይም በባለሀብት ከጨረታ ጋር በተያያዘ በነጋዴ እንዲህ ትልልቅ በሆኑ ሰዎች የሚፈጸም ድርጊት ነው ማለት ውስብስብ ነው። ከውስብስብነቱ ባለፈም በባለሀብት በባለስልጣን የሚፈጸሙ ድርጊቶች ወይም መንግስት ጋር ባለ አካል በብዛት የሚፈጸሙ ስለሆኑ ውስብስብ ያደርገዋል። ማስረጃውን የምታመጣም እዛ የሚጠረጠረው ሰው ካለበት ተቋም ወይም ደግሞ እሱም ሊሆን ይችላል ያንን ማስረጃ የሚሰጥህና ለማሰባሰብ ትቸገራለህ። አንዳንድ ጊዜ በጣም በርካታ ሰነድ 17 18 ኬንት የሚሆን ሰብስበህ አንድ case ከዛ ውስጥ ለማውጣት በጣም ድካሙ በጣም በርካታ ነው። ደስ የሚለው ነገር የሙስና ምርመራ እንደ ታክቲክ ምርመራ ሰው ላይ depend አትሆንም፣ ከሰው አትመሰረትም። የምሰበስበው ማስረጃ ሰነድና ከሰነድ ጋር በተያያዘ ነው እና እዛ ላይ ስለሆነ ትኩረት የምታደርገው ሰነዶች ላይ ነው። እዛ ተቋም ላይ ሂደህ የምታመጣው ማስረጃ ሰነድ ነው። እሱ ጋር ጥሩ ነገሮች አሉት። ምንም እንኳን አድካሚ ቢሆን ሰውን መሰረት አይደለም ያደረገ ማስረጃውና ደስ የሚልም ነገር አለው፣ አድካሚ የሆነ ነገር አለው የሙስና ምርመራ በባህሪውና አሁን ደግሞ ይህን የጦርነቱን የጸጥታውን መደፍረስ ጋር በተያያዘ በጣም በርካታ የሙስና ድርጊቶች እንደ ምቹ ሁኔታ ተጠቅመው ይፈጸማሉ።
እየተፈጸሙም ነው ያለ እና ማህበረሰቡም ደግሞ በእኛ ተስፋ አልቆረጠም የምትልበት እንትን አለ። አሁን ይሄ የተወሰነ ጥቆማ ነው። የተወሰነ ጥቆማ ነው ማለት ምርመራ እንዲጣራ የተወሰነባቸው ጥቆማዎች ናቸው እንጂ መጥተው ጥቆማ ተሰጠው ደግሞ ያልተወሰነባቸው አሉ። ለምን በአመራሮች የሚወሰኑ ስላሉ ማለት ነው። እኛ ከተቀበልን ከሰበሰብን በኋላ አመራሮቹ ጋር አቅርበህ ምርመራው ይጀመር ሲባል ነው የሚጀመር። የሙስና ባህሪ እንደዛ ነው። ጥቆማ እንደተሰጠ በቀጥታ ስለማይገባና ሰው ጥቆማ ይሰጣል በጣም በስፋት የትኛውም ተቋም ላይ የትኛውም እንትን ላይ ጥቆማ ይሰጣል። ሀብቱን ማለት እሱ ተነክቶ ብቻም ሳይሆን አገሩን ከመውደድ፣ ህዝቡን ከመውደድ፣ ህዝቡ እየተበዘበዘ ነው ብሎ ከማሰብ፣ ለተቋም ከመቆርቆር እንደዚህ አይነት ጥቆማዎች ይመጣሉ በስፋትና በተቻለ መጠን የእኛ መርማሪዎች ያው በቡድን ነው የተደራጁ። በአራት ቡድን ከፍለን የሙስና እንትንም ስላለው ባህሪው በራሱ ወደ ስህተት ውስጥ እንዳያስገባ ከመቆጠብ ከመጠበቅ አኳያ አራት አራት መርማሪ አድርገህ በአራት ቡድን አዋቅረህ ነው ምርመራም ሰነድም ለመሰብሰብ ሲሄዱ በጋራ እንዲሆን የማድረግ ስራ እየሰራን ያው ምርመራ እያጣራን ነው በተቻለ መጠን።
በአማራ ክልል በ2017 ዓ.ም ግማሽ ዓመት ብቻ ለኮሚሽኑ ከቀረቡ 629 የህዝብ ጥቆማዎች እንዲጣሩ ውሳኔ ከተሰጠባቸው 586 የሙስና ወንጀሎች ውስጥ 426 መዝገቦች ተጣርተው ለሚመለከተው አካል መላኩን የገለጹት ኮማንደር አለምነሽ የማጣራት አቅምን ለማሳደግ እየተሰራ ስለመሆኑ ተናግረዋል።
ከትንን ነገር ውጤታማ ለማድረግ ማስረጃ ለማግኘት ነው። ያው ትልቁ ነገር ማስረጃ ማግኘት ነው። አንዳንድ ጊዜ ከሰነድ ስብሰባ ባለፈ የኦዲት ምርመራ አለ። ኦዲት አሁን ከላክ በኋላ አንድ አመት ከዛም በላይ የሚፈጅበት ጊዜ አለ። ለምን ኦዲት ተደራጊው መስሪያ ቤት ሌላ ቦታ ይሆንና የጸጥታ ሁኔታ እንደምታየው ያንን ኦዲት አድርጎ ለመምጣት ለመሄድ እነሱም የሚቸገሩበት ሁኔታ አለ። አንዳንድ ሰነዶች ደግሞ በጸጥታው ችግር ምክንያት የተቃጠሉ፣ የጠፉ፣ የተበላሹ አሉ። እነዛ ጋር ትቸገራለህ። አሁን የጸጥታ ሁኔታ እንደ ልብህ ተንቀሳቅሰህ ተከሳሽ የምትይዝበት፣ ተጠርጣሪ የምትይዝበት፣ ማስረጃ የምትሰበስብበት ወቅት አይደለም እና ከዛ ጋር ተያይዞ ትንሽ ፈታኝ ያደርገዋል።
አብዛኛው የሙስና ወንጀል በመንግስት ተቋማትና ከፍተኛ ባለስልጣናት የሚፈጸም በመሆኑ የምርመራ ስራውን ውስብስብ እያደረገው ይገኛል ያሉት ኃላፊዋ አጥፊዎችን ለሕግ ማቅረብ እንደተጠበቀ ሆኖም በርካታ የተመዘበረ ገንዘብ ለመንግስት እንዲመለስ ስለመሰራቱ ነው የተናገሩት። የመኖሪያ ቤት የከተማ ቦታ ከአሰራር ውጭ ተላልፎ የነበረ 3697 ካሬ ሜትር እንዲሁም ከ3.8 ሚሊዮን ብር በላይ ገንዘብ በኦዲት ግኝት ወደ መንግስት ካዝና እንዲመለስ ተደርጓል ያሉት ኃላፊዋ በባህር ዳር ከተማ ብቻ 930 የሚሆኑ በሐሰተኛ መንገድ ቤት ለመውሰድ ተደራጅተው በሂደት ላይ የነበሩ የቤት ማህበራትን በማምከን የመንግስትን ሀብት ማዳን ተችሏል ብለዋል።
ሙስና ምርመራ ለየት የሚያደርገው ከሌላው ምርመራ የምርመራ አቅሙን ብቻ ሳይሆን የምታየው የሚታገዱ ሀብቶች አሉ፣ ለመንግስት ገቢ የሚሆኑ ሀብቶች አሉ። እነዛን ስታይ በርካታ ገንዘቦች ወደ መንግስት ገብተዋል። ከመሬትም ባለፈ ያንንም ስታሰላው በጣም ሰፊ የሆነ መሬት ወደ መንግስት እንደገና አሁን ለምሳሌ 936 ማህበር ከተደራጀ በኋላ እንዲመክን የተደረገበት ሁኔታ አለ። እዛ ውስጥ ትክክለኛ የተደራጀ እውነተኛም ሰው አለ። ከዛ ውጭ ባለፈ ደግሞ በሀሰት በውሸት ስምም የተደራጁ ሰዎች አሉ እና ያ እንዲወድምና የመንግስት መሬት ያለአግባብ እንዳይሄድ የተደረገበት ሁኔታ አለ። እሱ ላይ ስታይ ጥሩ ውጤት አለ። ከመዝገብም ባለፈ ከምርመራ አቅምም ባለፈ ሀብትን የመቆጠብ ማለት ወደ መንግስት ካዝና እንዲገባ የማድረግ እንትኖች አሉ። እሱ ነገር ጥሩ ነው።
የተከበራችሁ ተመልካቾቻችን የሳምንቱ መረጃዎች ይህን ይመስሉ ነበር። ከቀሪ የፖሊስ ዝግጅቶች ጋር አብራችሁን ቆዩ።